እናመሰግናለን። የተከበራችሁ የፌዴራል ፖሊስ አባላት፣ የፌዴራል ፖሊስ አመራሮች፣ ኢንስፔክተሮች፣ ይህን የተባረከና የተቀደሰ ፋኖን በመቀላቀላችሁ በእግዚአብሔር ስም ላመሰግናችሁ እወዳለሁ። የተሰዉትን ወንድሞቻችን ትናንት በኩመር አውላላ ገብተን የፌዴራል ፖሊስ የነበረውን ስንቆጣጠር አንዳንዶቹ እጅ አልሰጥም በማለት ከኛ ላይ ከፍተኛ የሆነ ባደረጉት ጦርነትና ትንንቅ ተሰውተዋል። ከ30 ያላነሱ ተሰውተዋል። አራት ከባድ ቁስለኛ እዛው ላይ መልሰናቸዋል። መንግስት ያሳክማቸው ብለን እኛ እንደ ጠላት ቆጥረን ወንድሞቻችን አልረሸንም። የፌዴራል ፖሊስ እንደሚታወቀው ህብረ ብሔሩን መሰረት ያደረገ የሰራዊት አባል ነው። ግን ደግሞ ይሄ ሰው በላ ኩይ የሆነ መንግስት ከህወሓት ጋር የአንድ ሳንቲም ሁለት ገጽታ ያለው ሌባ በመሆኑ እኛን ለእልቂት እየዳረገን፣ እዚህ የምታያቸው የሰራዊት የፌዴራል ፖሊስ አባላቶች 1 ዓመት አገልግሎት ያላቸው፣ 2 ዓመት አገልግሎት ያላቸው ሲኖሩ አምስት እና ስድስት የማይበልጡት ደግሞ የ10 ዓመትና የ15 ዓመት አገልግሎት አላቸው። በአብዛኛ በጣም እጅግ የምናወግዘው ሶስት በዚህ መካከል ላይ የአማራ የፌዴራል ፖሊሶች አሉ። የጃናሞራና የምዕራብ በለሳ አካባቢ ልጆች አሉ ሶስት። በዚህ መካከል ላይ አንደኛው ከ10 ዓመት በላይ ያገለገለ ነው። ሌሎቹ ደግሞ የ2 ዓመት አገልግሎት አላቸው። ስለዚህ አማራ እስከነነፍሱ ገደል ቆፍሮ በቆፈረው ገደል ላይ እየተቀበረ ወገናቸው ሲሞት የወገናቸው ሞት ያልቆጫቸው መሆኑን ለበለሳ ህዝብ፣ ለጃናሞራ ህዝብ ጥሪዬን አስተላልፋለሁ። እንዲህ አይነት ትውልድ፣ እንዲህ አይነት የወንድሙ ሞት የማይቆጨው፣ ወንድሙ እየታረደ እዚህ ተሰልፎ ወንድሙን የሚወጋ የሰራዊት አባል ከጃናሞራ አካባቢና ከበለሳ አካባቢ አለ። ምዕራብ በለሳ እዛ አካባቢ ያላችሁ ፋኖዎች ስራ እየሰራችሁ በደንብ በዚህ ጉዳይ ላይ ወገናችሁን ለወገኑ አለኝታ እንዲሆን እና ከፍተኛ የሆነ ግፊት እንድታደርጉ ጥሪዬን አስተላልፋለሁ። በዛ አካባቢ የምትገኙ የወረዳ ነዋሪ ህዝቦችም ቢሆን የወለዳችኋቸው ልጆች ለዚህ ሰው በላ መንግስት፣ ዶክተር አብይ ለሚመራው ሰው በላ ለሆነው መንግስት፣ ደም ለሚጠጣው የሰራዊት አባል የሆኑትን ወደ ወገናቸው እንዲቀላቀሉ በድጋሚ ጥሪያችን እያስተላለፍነን የአማራ ህዝብ ከጎናችን ቆሞ ይህን ጉዳይ ተግባር ላይ እንዲያውለው ጥሪዬን አስተላልፋለሁ። እዚህ እንደምታዩቸው እነዚህ ወንድሞቻችን በኩመር አውላላ በኩል የፌዴራል ፖሊስ አመራሮችና አባላት ናቸው ለጥበቃ የተመደቡ። እኛ በስደት ዓለም ላይ የቃወጥነን፣ የምንበላው አጠን፣ የምንጠጣው አጠን፣ ህፃን እናት አልባ ቀርቶ፣ ህፃን አባት አልባ ቀርቶ፣ ህፃን ወንድም አልባ ቀርቶ፣ ስለዚህ በዚች በተዋረደችው ዓለም ላይ ተቀምጠን የምናሳልፈው ህይወት እጅግ በጣም በሚያሳዝን ሁኔታ ነው። ይኸው ነው እያለ ግን በዚህ መካከል ላይ የሰራዊት አባል ስንይዝ ተንከባክበን እንዳይሞቱ፣ ደማቸው እንዳይፈስ፣ እንዳይሞቱ እጅ ስጡ። ፋኖ ገዳይ ቡድን አይደለም። ገዳይ ቡድን ብልጽግና ነው። ስለዚህ በህጋዊ መንገድ እጃቸው እንዲሰጡ ተደርገዋል። በርካታ ክላሾች ተማርከዋል። እንደምታዩቸው አንድ ብሬንና ሁለት ስናይፈሮች ተማርከዋል። ይኸው አንደኛው ስናይፈር ይሄ ነው። ሁለተኛው ስናይፈር ይሄ ነው። ብሬኑ ከፊታችሁ ላይ የምታዩት ነው። ይሄ ነው ብሬኑ። ስለዚህ የነፍስ ወከፍ ክላሾች በሙሉ በፋኗችን ቁጥጥር ውለዋል። እነሱን ከያዝነን በኋላ እነዚህን እስረኞች የቆሰለውን እያሳከምነን፣ የታመመውን እያሳከምነን፣ እያበላን እያጠጣን፣ በቀን ሶስት ጊዜ እየመገብነን እንደሆነ በመጨረሻ ላይም ቢሆን interview ሲደረጉ እዚህ ያሉ የፌዴራል ኢንስፔክተሮችም አሉ። እነሱ መረጃ ስለሚሰጡ መረጃውን በትክክል የአማራ ህዝብና የኢትዮጵያ ህዝብ እንድታዳምጡልን። እኛ ከዚህ መካከል ከምታዩቸው የኦሮሞ ፌዴራል ፖሊሶች አሉ፣ የደቡብ ፌዴራል ፖሊሶች አሉ፣ ህብረ ብሔሩን መሰረት ያደረጉ። እኛ ለየትኛውም የፌዴራል ፖሊስ የመከላከያ ሰራዊት አባላት ለዚህ ሰው በላ ተልኮ ፈጻሚ ሆኖ ቢመጣም ከብልጽግና አመራር ውጭ የሆነውን እኛ ተንከባክበን ወደ ወላጁ የምንሸኝ መሆኑን ለኢትዮጵያ ህዝብ ጥሪዬን አስተላልፋለሁ። የኢትዮጵያ ህዝብ ከፋኖ ጎን እንዲቆም፣ ከፋኖ ጎን እንዲቆም ጥሪዬን በድጋሚ አስተላልፋለሁ። የኢትዮጵያ ህዝብ ይህን ያህል ውለታ ስንሰራ የአማራ ህዝቦችም ቢሆን በየትኛውም ክልል ትናንት ወያኔ በፈጠረው ትንኮሳ ወይም ደግሞ የዘር ማጥላላት ዛሬ ብልጽግና ተቀብሎ የዘር ማጠላላቱና ትንኮሳው ፍጅቱን ግምት ውስጥ በማስገባት የኢትዮጵያ ሕዝብ ከአማራ ሕዝብ ጎን እንዲቆም ጥሬን በድጋሚ ያስተላልፋለሁ። ከዛ ውጭ በሆነ መንገድ እነዚህን ወንድሞቻችን በመልካም ሁኔታ ተንከባክበን ሲቪል ልብሳቸውን ቀይረን ወደ ወላጆቻቸው የምንልካቸው መሆኑን፣ ፋኖን ተቀላቅለን እንቀጥላለን የሚሉ ሰዎች ካሉ ደግሞ ፌዴራሎች ከእኛ ጋር የሚቀጥሉ መሆኑን፣ በዚህ መካከል ሴቶች ብድግ በሉልኝ። እነዚህ ሁለት ሴቶች እንደምታዩቸው የ1 ዓመትና የ2 ዓመት ያልሞላቸው አገልግሎት ቅጥረኛ ናቸው። ተንከባክበን ይዘናል። ስለዚህ ሴት እህቶቻችን በኢትዮጵያና በአማራ ክልል ደረጃ የምትገኙ፣ በውጭም በሀገር ውስጥም ያላችሁ፣ ስለዚህ ይህን በመመልከት በጠቅላላ ለየትኛውም ብሔረሰብ ሳትሉ የትኛውም ክልል ሳትገቡ ሁሉም ሰው ከአማራ ሕዝብ ጎን እንዲቆም፣ እህቶቻችን ይህን ያህል ተንከባክበን ክብራቸውን ጠብቀን ዝንባቸውን እሺ ሳንል ያመጣናቸው መሆኑን በመጨረሻ ላይ ከአንደበታቸው በ interview መረዳት ይቻላል። ስለዚህ በዚህ ልክ እህቶቻችን እናቶቻችንም ልታስቡልን ይገባል። ኢትዮጵያ ውስጥ ያላችሁ፣ ውጭም ያላችሁ፣ አማራ ክልል ያላችሁ ያለኝ ሀሳብ ይሄ ነው። ከዚህ ውጭ በሆነ መንገድ እኔ የሰንጥቅ ብርጌድ አዛዥ፣ የበየምድር ክፍለ ጦር ምክትል አዛዥ ሁኜ ይህን ቀጠና ከጎንደር።